መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 6 ላይ እንደዚህ ይላል፣ ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉ። ሰው መቅበዝበዝ የሚጀምረው ጽድቅን መራብ ሲያቆም ነው። ሰውነቱን ለማርካት በተለያየ ቦታ ዝሙት ፍለጋ ይሄዳል፣ ገንዘብ ፍለጋ ይሄዳል። መጥገብ አይችልም። ጽድቁን ክርስቶስን መራብና መጠማት ያቆምክ ቀን በሚስት አትረካም፣ ባለ ገንዘብ አትረካም። ዝሙት ይጠማሃል። ሚስትህን አስቀምጠህ ከሌላ ሴት ጋር ትሰስናለህ። ጽድቁን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉ። ወዳጄ መጥገብ ያለው መርካት ያለው ክርስቶስን በመራብ ብቻ ነው። ብዙ አገልጋዮች ጽድቁን መራብ አቆመው በተለያየ በኃጢአት ሱስ ታስረው እናያለን። በዓለም ሱስ ታስረው እናያለን። ብዙ ክርስቲያኖች ትላንትና እግዚአብሔር ካስቀመጠባቸው ስፍራ ተነስተው እግዚአብሔር የሌለበት ቦታ ሲቅበዘበዙ እናያለን። ለምን ካላችሁኝ ጽድቁን መፈለግ ስላቆሙ ነው። ክርስቶስን መፈለግ ያቆመ ሰው የዓለምን ነገር መፈለግ ይጀምራል። ዓለም ደግሞ አታረካም፣ ታቅበዘብዛለች። እርካታ አትሰጥም፣ ሰላም አትሰጥም፣ አታረካም። ከ50 ሴት ጋር ብትተኛ አትረካም። የዓለም ገንዘብ ቢኖር አትረካም። እርካታ ያለው ጽድቁን በመናፈቅ ብቻ ነው። የተራበ ሰው ጓደኛውን ይለምናል። የተራበ ሰው ጎረቤት ሄዶ አንኳኩቶ ይለምናል። የተጠማ ሰው መንገድ ላይ የሰው ቤት ና አንኳኩቶ ጠማኝ ይላል። አያችሁ፣ ሰው ከክርስቶስ ማንነት ሲወጣ ለማኝ ነው የሚሆነው። ዳዊት እንደዚህ አለ፣ ኋላ እንደምትናፍቅ ኋላ ቶሎ ቶሎ ውሃ እንደምትናፍቅ እኔም ቶሎ ቶሎ አንተን ናፍቅሃለሁ። እንዳልበላ በቤቴ ላይ ጨለማ እንዳይገባ መርገም እንዳይገባ ቶሎ ቶሎ እፈልግሃለሁ አለ። ብዙ አገልጋዮች እርካታቸው እንደተወሰደ ልነግራችሁ እፈልጋለሁ። እርካታቸው ስለተወሰደ እነሱ ወደ ጥፋት ጎዳና እየሄዱ ስለሆነ አንተንም ወደ ጥፋት ጎዳና ሊወስዱ እንደተዘጋጁ ተጠንቅቀ ከክርስቶስ ጋር እንድትጣበቅ መንፈስ ቅዱስ እየተናገረ ነው። የወንጌሉን ኃይል ሊያስቱ የወጡ አመፀኞች፣ ብር ወዳዶች፣ ዝሙተኞች፣ ሴሰኞች አሁን በዚህ ሰዓት እየተንቀሳቀሱ እንዳሉ እንድታውቁ እፈልጋለሁ። የክርስቶስ ወታደር መሆኔን ዓለም ሁሉ እንዲያውቅ እፈልጋለሁ። ለሱ ለክብሩ ለጽድቁ እንደተጠራው ፍጥረት እንዲያውቅ እፈልጋለሁ። ፍጥረት ያወለቀውን ቀበቶ እንደገና እንዲታጠቅ እፈልጋለሁ። ማንም ሊያስቆመኝ አይችልም። ማንም ዝም ሊያሰኘኝ አይችልም። እኔን ዝም ማሰኘት የሚችለው እግዚአብሔር ብቻ ነው። ጽድቅን መራብ ያቆምክ ቀን በቤት ላይ መርካት አትችልም። ባለ ገንዘብ መርካት አትችልም። ሮሜ ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሰውነታችሁን ሕያውና ፍጹም አድርጋችሁ ታቀርቡ ዘንድ በእግዚአብሔር ፍቅር እለምናችኋለሁ። በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። አሁን ሰው መንፈስ ነው እያሉ በትልልቅ ቅዱሳን ፊት ትልልቅ በእድሜም የሄዱ ወጣትም የሆኑ አሁን ሰው መንፈስ ነው እያሉ እንዴት እንደመጡ ልነግራችሁ ፈልጋለሁ። ሰው መንፈስ ነው የሚል መጽሐፍ ቅዱሳችን ላይ የለም። አስተውሉ፣ እንዳስቱ ላስጠነቅቃችሁ ፈልጋለሁ። እነዚህ ሰዎች ወደ መጠጥ ህይወት እየገቡ ናቸው። ራሳቸው ማርካት ያቃታቸው ነው። ጽድቅን መራብ ስላቆሙ ነው። ጽድቅን መራብ ያቆመ ሰው ህዝብን ያጠፋል። እነዚህ አመፀኛ አስተማሪዎች ዛሬም በቤተ ክርስቲያን ውስጥ ሞልተዋል። ቤተ ክርስቲያኑ ዝሙት ይደረጋል። እንደፈለገች እየደነሰች እንደፈለገ እየደነሰ ይመጣና ይዘላል። ቤተ ክርስቲያን ማሟሟቂያ አይደለም። ቤተ ክርስቲያን የማንም መዛለያ አይደለም። ጠንቋይ ቤትም አይደለም። የሆነ ጠንቋይ ቤት ስትሄድ ዘበኛው መረጃ ይወስዳል። ከዛ በኋላ ለጠንቋይ ይወስዳል። አሁን ጠንቋይ ነቢያቶችን የበዙት በመረጃ የሚያገል ተጠንቀቅ። እግዚአብሔር ቤት ስትመጣ ጠንቋይ ቤት አይደለም። ወንበር ላይ ገና ስትቀመጥ ይፈውሳል እንጂ እሱ ጠንቋይ አይደለም። መረጃ ሰብስበው የሚያገለግሉ ጠንቋዮች ናቸው። ውሸት በጣም እንድትጠነቀቁ መንፈስ ቅዱስ በኃይል በውስጤ ይቆጣል። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉ። መራብ እንዳታቆሙ እህቴ፣ መርካት የምትችይው ጽድቁን በመራብና በመጠማት ብቻ ነው። እሱ ውስጥ ነው ያንቺ እርካታ ያለው። እሱ ውስጥ ነው ያንተ ጥማት ያለው። እሱ ውስጥ ነው ያንተ በረከት ያለው። እዛ ውስጥ ያለውን በረከት ዛሬ ትውልድ እንዳያቅ ከቤተ ክርስቲያን የጸሎት መንፈስ ጠፍቷል። እግዚአብሔር እንዲህ ብሎሻል በዚህ ቀን ያላለውን የሚሉ በጣም ብዙ ናቸው። ከ100% ሁለት እውነት ቢኖሩ ነው። ተጠንቀቂ። እግዚአብሔር የሌለበትን ቦርሳሽ ውስጥ ይዘሽ መርገም ቤትሽ አታስገቢ። ጽድቁን ፈልጊ ትጠግቢያለሽ። ጽድቁን ተጠሚ ትረኪያለሽ። ከሰማይም እርካታ ይመጣልሻል፣ የምድሩም እርካታ ይሆንልሻል። ያን ስትጠሚ እግዚአብሔር በምድርም ይባርክሻል፣ በሰማይም ይባርክሻል። የማይጠፋውን ብርሃን ባንቺ ላይ ያበራል። ዓለም የሆነውን ለመሆን አትሞክሩ። ዓለምን የሚወድ የክርስቶስ ፍቅር የለውም፣ በሰማይ አይታወቅም። ዓለም የሆነውን ለመሆን ስትሞክሪ ከእግዚአብሔር ዓለም ትወጫለሽ፣ ከጸሎት ትወጫለሽ። ስንቶቻችሁ ናችሁ የጌታን ክብር እየተራባችሁ ያላችሁ? ስንቶቻችሁ ናችሁ እየተጠማችሁ ያላችሁ? በእውነት የተጠማችሁ ነው? ትላንት የነበራችሁ የጸሎት ክብር አለ። ትላንት የነበረው የቃል እውነት አለ። እነሱ ባለፉበት መንገድ እንዳታልፉ፣ አይደለም ቁጭ ብላችሁ ለመማር፣ ባለፉበት መንገድ እንዳታልፉ፣ መንፈሳቸውን እንዳያስተላልፉባችሁ። መርገም ነው የያዙት። ስተዋል። ስለሚጠጡ ስለሚሰክሩ ሌላው ምንም ሕዝብ ይዞ ለመጥፋት የሚፈልጉ ናቸው። እስቲ ኢየሱስ ጌታ ነው በሉ። ጽድቅን ፈልጉ። አሜን ነው። ዛሬ በሉ እስቲ በህይወቴ ላይ በሉ የክርስቶስ ጽድቅ በሉ በእኔ ላይ አሁን መገለጥ ይጀምራል።